እንዴት ዋላችሁ? የህንጸት መጽሐፍ ክበብ ዛሬ ለውይይት የሚያቀርበው መጽሐፍ በዳዊት ጸጋዬ የተጻፈው እና በስሙ የተሰየመው ዳዊት ጸጋዬ የተሰኘው የግጥም መድብል ነው። በዛሬው ዕለት ውይይቱን ለመታደም ስለተገኛችሁ ህንጸት ያመሰግናል። ወደ ገምጋሚዎች ከመሄዴ በፊት ስለ ህንጸት የመጽሐፍ ክበብ ምንነት በአጭሩ አስረዳለሁኝ። ህንጸት የመጽሐፍ ክበብ በህንጸት ክርስቲያናዊ ማህበር ስር ካሉ የአገልግሎት ክፍሎች አንዱ ነው። የህንጸት የመጽሐፍ ክበብ አጠቃላይ ዓላማ በክርስቲያን ማህበረሰቡ ዘንድ የንባብና የውይይት ባህል እንዲዳብርና ብርቱ ጸሐፊያን እንዲጎለብቱ ማድረግ ነው። ዝርዝር ዓላማዎቹ ደግሞ አንደኛው የንባብ ባህል እንዲዳብር የበኩሉን ድርሻ መወጣት፣ ሁለተኛው ክርስቲያን ጸሐፊያን እንዲበራከቱ ማበረታታት፣ ሶስተኛው ደግሞ የሚታተሙ መጽሐፍት ደረጃቸውን የጠበቁ እንዲሆኑ ሂሳዊ ምልከታዎችን በማቅረብ ማገዝ፣ ልክ ዛሬ እንደምናደርገው ማለት ነው። ሌላው በክርስቲያን ማህበረሰቡ መካከል የውይይት ባህልን ማዳበር፣ ዛሬ እንደምናደርገው ማለት ነው። ያው ተደጋግሞ ስለሚነሳ እንደ note ነው ይሄን የምንናገረው። ህንጸት የመጽሐፍ ክበብ የ theologians ብቻ አይደለም፣ ለሁሉም የተዘጋጀና አስተባባሪዎቹ ቴዎሎጂ የተማሩ ሰዎችን ጨምሮ ከተለያዩ ሙያዎች የተውጣጡ ናቸው። ስለ መጽሐፍ ክበቡ የበለጠ ለማወቅ በድረ ገጻችን www.hintset.org ገብታችሁ about us page ወይም about page ላይ book club የሚል ላይ ሄዳችሁ የበለጠ መረዳት ትችላላችሁ። ዝርዝር ነገር እዛ ላይ ይገኛል። ወደ ገምጋሚዎቹ ስመጣ ዛሬ መጽሐፉን የሚገመግሙት ሁለት ገምጋሚዎች ናቸው። ናሁሰናይ አፈወርቅና አሌክስ ዘጸአት ሲሆኑ ናሁሰናይ መጽሐፉን ከስነ ጽሁፍ አንጻር ይገመግምልናል። አሌክስ ደግሞ ከስነ መለኮት እና ከማህበራዊ ሳይንስ አንጻር ያየዋል። ናሁሰናይ አፈወርቅ በስነ ጽሁፍ የማስተርስ ዲግሪ ያለው ሲሆን የኮሚኒኬሽን አማካሪና ስፔሻሊስት ሆኖ ሰርቷል። ቋንቋ፣ ስነ ጽሁፍና ምርምር ያስተምር ነበር። ስነ ጽሁፍ በአዲስ አበባ ዩኒቨርሲቲም ያስተምር ነበር። በአሁኑ ሰዓት በቢብሊካ ወይም International Bible Society ተቀማጭነቱን በኢትዮጵያ አድርጎ የሰሜን ምስራቅ አፍሪካ ቀጣናዊ ዳይሬክተር ሆኖ እየሰራ ነው። አሌክስ ዘጸአት ደግሞ በፌስቡክ በሚጽፋቸው ጽሁፎቹ የሚታወቅ ሲሆን ከጅማ ዩኒቨርሲቲ በባዮሎጂ የመጀመሪያ ዲግሪ እንዲሁም ሌላ የመጀመሪያ ዲግሪ ከዚህ ዩኒቨርሲቲ በሶሺዮሎጂ እና ማህበራዊ ሳይንስ አግኝቷል። ከኤገስት በ post graduate diploma የተመረቀ ሲሆን በአሁኑ ሰዓት ደግሞ በዚሁ በኤገስት የ biblical ና theological studies የማስተርስ ተማሪ ነው። ለእያንዳንዳቸው የተሰጣቸው 20 ደቂቃ ነው። በመጀመሪያ ናሁሰናይ እይታውን እንዲያቀርብ ወደ መድረክ እጋብዛለሁ።
እግዚአብሔር ይስጥልኝ ስለተሰጠኝ እድል። 20 ደቂቃውን ዝግጅቴ የሚጨምር አይመስለኝም እና እንግዲህ እስካሁን የጠፋው ሰዓት አይቆጠርም ይመስለኛል። እሺ፣ ቴዎድሮስ እንግዲህ ይህንን መጽሐፍ ከሰጠኝ በኋላ የዳዊትን መጽሐፍ ከዛ በኋላ አሁን በህንጸት ማህበር እንግዲህ የተገመገመው ግምገማ በኋላ ላይ ተጽፎ ብናገኘው ጥሩ ነው ስላለኝ እንደዛ ሲለኝ እኔም ደግሞ ሀሳቤ በጽሁፍ አሰናዳሁትና 20 ደቂቃም ስለሆነ እንግዲህ የተመጠነ ይመስለኛል። በአብዛኛው እያነበብኩ ነው ሀሳቤን የምገልጸው። በመሀል በመሀል ደግሞ ከዚህ መጽሐፍም አብሬ የተወሰኑ ግጥሞችንም እያነበብኩ እሄዳለሁ። ልክ ይሄ መጽሐፍ እንደተሰጠኝ እኔ ዳዊት ይሄ መጽሐፍ መጻፉን አላወኩም ነበረ። ደራሲው በኋላ እንዲህ አይነት መጽሐፍ አለ እናንተ ከስነ ጽሁፍ አንጻር ብትገመግም ብለን አስበናል ሲባል መጀመሪያ ሚኪያስ ነበር ያናገረኝ። ከዛ በኋላ እስቲ መጽሐፉን ልየው አልኩኝ። ከዛ ቴዎድሮስ ሰጠኝ። በኋላ ኦሎምፒያ አካባቢ ተቀበልኩትና ወደ አንድ ዶናት ቤት አለ ወደዛ ወደ እስራኤል ጋራዥ ወይም ሙሉሻ የሚባል ቦታ እና እዛ ገብቼ መጽሐፏን አነበብኳት። ከዛ በኋላ እንግዲህ በዛ ንባብ መነሻነት በኋላም ደግሞ ያዋቀርኩትን ሀሳብ ነው የምነግራችሁ። መጨረሻ ላይ ወደ ዶናቱ ሀሳብ እመለሳለሁኝ። እንግዲህ ይህ ግምገማ ቅድም እንደተጠቀሰው ወይንም ደግሞ ዳሰሳ ከስነ ጽሁፍ ወይንም ደግሞ ከስነ ግጥም አላባውያን ወይንም ደግሞ ቴክኒክ አንጻር ብቻ የተሰናዳ ነው። እንደ መግቢያ ያስቀመጥኩት ሀሳብ የግጥም መድብሉ አነስተኛ ሲሆን ርዕሱም የደራሲውን ስም እንግዲህ ተሸክሟል። ቅድም እንደተጠቀሰው እንግዲህ ስም እየታወቀ ሲሄድ ወደ ርዕስነት ይቀየራል ማለት ነው ብዬ አሰብኩኝ። ማለት የዳዊት ጸጋዬ ያው እንግዲህ እየታወቀ እየታወቀ ሲሄድ ስሙን ወደ ርዕስነት የቀየረው ይመስለኛል። እና እንግዲህ መድብሉም የደራሲውን ስም መያዙ ጥሩ ነበር አልነበረም የሚለውን እንግዲህ መጨረሻ ላይ መደምደም የሚሻል ይመስለኛል። ወይ ሰው ካነበበው በኋላ ወይ ደግሞ ከተገመገመ በኋላ በዛ አንጻር ማስቀመጥ ነው የሚሻለው። እንግዲህ መጽሐፉ 50 ያህል ምዕራፎች አሉት። እነዚህ ደግሞ እያንዳንዱ ምዕራፍ አንዳንድ ግጥም የያዘ ነው። እንግዲህ በየገጹ አንዳንድ ግጥም ስላለ ለንባብ ምቹና የፈካ ያደርገዋል፣ ማለት የተጨናነቀ አይደለም። እና እሱ እንዲሁ እያነበባችሁት ስትሄዱ ቀለል ያደርገዋል። ልክ አሁን ሳህን ላይ የተቀመጠ ምግብ ሳህኑ ላይ አቀማመጡ ለምግቡ ጥሩ መሆንና አለመሆን እገዛ እንደሚያደርግ፣ በኋላ ለነገሩ እንግዲህ ከበላችሁት በኋላ ነው የምግቡን ጥሩነት የምታውቁት። ይህንንም ደግሞ የግጥም መጽሐፍም ካነበባችሁ በኋላ፣ ምናልባት እንደገና መልሳችሁ ካነበባችሁ በኋላ በዛ መንገድ መቅረቡ ምናልባት ይዘቱ ጥሩ ነበር አልነበረም የሚለውን መደምደም ይቻላል። እንግዲህ ይሄ ግምገማ በተወሰኑ የግጥም ባህሪያት ላይ መሰረት ያደረገ ነው። ስለዚህ አምስት ነጥቦች አሉ። ከነዚህ አንጻር ነው የማየው። አንደኛው የመጀመሪያው የምስል ክሰታ ላይ ያተኩራል። ሁለተኛው ደግሞ ድምፅ ወይንም ምት ላይ የሚያተኩር ነው። ሶስተኛው ቋንቋው ላይ ነው። አራተኛ ዘይቤ ላይ፣ አምስተኛ ደግሞ ወጥነት ላይ ወይንም originality ላይ ያተኩራልና የተወሰኑ ሀሳቦችን ነው የማነሳው ከነዚህ አንጻር። የመጀመሪያው እንግዲህ ይሄ ምስል ክሰታን በተመለከተ፣ እንግዲህ ምስል ክሰታ ስንል ምን ማለታችን ነው የሚል ሀሳብ ከተነሳ ስሜትን፣ ሀሳብን ወይንም ደግሞ መረዳትን ተጨባጭና ቅርጽ ባለው መልኩ መወከል ወይንም ማስቀመጥ ነው። እንግዲህ ግጥም ለብዙዎች ስሜትን ማጋራት ወይንም ደግሞ የፈነቀላችሁን ነገር እሱን አውጥቶ መናገር እንደሆነ ያስባሉ። አንዳንዶች ደግሞ ቁስልን ማባበል ይሉታል፣ ወይንም ደግሞ ማህደርን መግለጥ፣ ቁስልን ከሌሎች ጋር አብሮ መካፈል፣ ልክ ሀዘንን አብረን እንደምንካፈል ማለት ነው። ግን እግረ መንገድ ደግሞ የምንከስተው ምስል አለ፣ ወይም ደግሞ imagery የሚሉት ማለት ነው። ይህም የሰሚ ወይም የአንባቢ ምናብ ምስሉን ዳግም አበጅቶ ወይንም ደግሞ enact እንዲያደርግ መርዳት ነው። እዛ ውስጥ ያለውን ነገር የሚያነበው ሰው ደራሲው ባስቀመጠው መንገድ ያንን ነገር እንደገና ያስብና መልሶ ይደጋግመዋል ወይንም ደግሞ በምናቡ መልሶ ይገነባዋል ማለት ነው። እና ከዛ አንጻር ከተሳካለት እንግዲህ ይሄኛውን ቴክኒክ ማለፍ እንችሏል ብለን መናገር እንችላለን። ዳዊት ጸጋዬ መጽሐፉም ደራሲውም እንግዲህ ዳዊት ጸጋዬ ነው። ዳዊት ጸጋዬ እያልኩ ስል አንዳንዴ መጽሐፉን ነው፣ አንዳንዴም ደራሲውን ነው፣ ከሁለት ወይንም ሁለቱንም ይሆናል። ዳዊት ጸጋዬ መጽሐፉ እጅግ ቁጥብ በሆነ አቀራረብ ስለቀረበ ምስልን በደንብ ለመከሰት የቃላት ድሎት የለውም። ማለት luxury ማለት ነው። እና የቃላት ድሎት ብዙ የለውም። በጣም አጫጭር ናቸው ግጥሞቹ። የመጀመሪያው ምዕራፍ የነ ሙሴ ግጥም ለምሳሌ በአንጻራዊነት ዘለግ ያለ ነው። የተራራ ምስልና ሶስቱን ገጸ ባህሪያት ተከትሎ ከተራራ ወደ ተራራ የሚዘለው ሐሳብ መጨረሻም ላይ የዘካርያሱን ሐሳብ በመቀልበስ የተራኪውን ተራራ መጽናት ይጠይቃል። ሙሴ አስርቱ ትእዛዛትን የተቀበለው በሲና ተራራ ላይ ነው። ኤልያስ አምላኩን የሰማው ለይቶ ካርመል ተራራ ላይ ወጥቶ፣ ኢየሱስ ታላቁን ስብከት ቢያብራራ በደብረ ዘይት ተራራ፣ አምላኬ ሆይ እማጸናሃለሁ እባክህ አትናደው፣ ተራራዬን ሜዳ አታርገው ብሎ ያልቃል። እንግዲህ ግጥሙ እንግዲህ ሰማይ ችግር ያለውን ተራራዬን አይነካካብኝ ነው ዋና መልእክቱ እንግዲህ ከተመለከትነው ማለት ነው። እና ሶስቱንም በመጽሐፍ ያሉትን ገጸ ባህሪያት ሙሴንም ኤልያስንም ኢየሱስን ይጠቅስና ከዛ በኋላ የዘካርያሱን ሐሳብ ይመስለኛል የሚያነሳው። እንግዲህ ያለ በዘሩባቤል ፊት አንተ ተራራ ምንድነህ? ደልዳላ ሜዳ ትሆናለህ የሚለውን ሐሳብ አንስቶ ተራራዬን አትንካ የሚል መልእክት ያስተላልፋል። በተወሰነ ደረጃ ምስልን ለመከሰት ጥሩ ግጥም ሆኖ አግኝቼዋለሁ ካሉት ውስጥ ማለት ነው። ምዕራፍ 30 እንግዲህ ቅድም እንዳልኳችሁ ግጥሞቹ በምዕራፍ በምዕራፍ ስለተቀመጡ ምዕራፍ 30 ስል አንዱን ግጥም ወይንም ደግሞ ግጥም ቁጥር 30ን ማለት ነው። ምዕራፍ 30 ሌላው ነው። ተደራሲያኑ ሰማይን እስከ ምድር በእግዚአብሔር መለኪያ ይለኩና ሲያበቁ ለራሳቸው ስፍራ ያጣሉ በዛ ግጥም ላይ። ከዚያ እያንዳንዱ ተገን ያስባል፣ አምላክ ሁሉን ከሞላ ምን ያስገኛል ብሎ። ሌላውም እንደ ገጣሚው ነፃነቱን እንደተነፈገ ያስባል። ይህንንም ባነባው፣ ሰማይም የእግዚአብሔር መቀመጫ ምድርም የእግሩ መረገጫ ሆነና ብንፈልግ ብንለፋ ለሰው ቦታ ጠፋ ይላል። እንግዲህ እርሱ በሞላው ዓለም አድማቂ እንጂ ወሳኝ አይደለሁም የሚል ምልከታም ያለው ይመስላል ግጥሙ። እንግዲህ በሰማይ ዙፋኔ ምድር የእግሬ መረገጫ ነች የሚለውን ያንን የመጽሐፉን ሀሳብ ተከትሎ የተገጠመ ግጥም ይመስለኛል። ያው የስነ መለኮት ትንተናም ወይንም ደግሞ ማህበራዊ ሳይንስ ነው ያልከው እሱ በኋላ ስለሚሰጥ ሌላው ፋይዳ ላይ ብዙ እየገባሁ አልናገርም። የምዕራፍ 20ው አምላኬ ትቶኛል ብለህ አትሽሽ ከደጁ፣ ያኔ ነው እንደውም የያዘ በእጁ የሚለውን ደግሞ ስናነብ እየሸሸ ስለቀረበ እየራቀ ስለተያዘ እጅ ያሳያል። የዳዊት ያኛውን ዳዊት ማለት ነው፣ ይሄኛውን ዳዊት አይደለም። የዳዊትን መዝሙር 139 የሚያስታውስ ይመስላል ይሄኛው። ሁለተኛው እንግዲህ የመጀመሪያውን ምስሉን በተመለከተ መጀመሪያም ላይ ላነሳ እንደፈለግኩኝ ውስን ነው ማለት ግጥሞቹ ወይ ረጅም አይደሉም ወይንም ደግሞ ቋንቋው ላይ እመጣበታለሁ፣ ቃላቱ በጣም የታጨቀ አይደለም እና ከዚህ የተነሳ ምናልባት ምስል ክሰታው የዚህ የዳዊት ጸጋዬ የመጽሐፉ ማለት ነው እንዴት ነው ያስቀመጥከው ብትሉኝ ውስን ሆኖ አግኝቼዋለሁ። ሁለተኛው ድምፅ ወይንም ደግሞ ምትን ይመለከታል። ይሄ እንግዲህ የቀለምን ህብር ማለታችን ነው። ግጥም ሲያዩት ብቻ ሳይሆን ሲሰሙትም ራሱን መግለጥ ያለበት የስነ ጽሁፍ አይነት እንደሆነ አደራደሩ ይገልጻል። ማለት አሁን አንድ ግጥም ከሌላው ጽሁፍ ወይንም ደግሞ ከዝርው ምን ይለየዋል ቢባል እንግዲህ አንድም አቀራረቡ ነው። ንስ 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 ብሎ ህዳግ ግራና ቀኝ ጠብቆ መቀመጡ ግጥም ያሰኘዋል። ወይ ደግሞ እንደዚህ የተቀመጡትን አንድ ላይ አያይዘን ብናነባቸው ደግሞ ምንም ሙዚቃዊ ወይንም ድምፃዊ ለውጥ የማያመጣ ከሆነ ግጥማዊነቱን ደግሞ ሊስትም ይችላል። በተለይ ደግሞ በኢትዮጵያ ይሄ free verse የሚባለው በጣም የተለመደ ስላይደለ ማለት ነው በእኛ ሀገር። ቁጥብነቱ እንዳለ ሆኖ አእምሮ ሳይደርስ ሀሳቡ ሳይዘልቅ እንግዲህ እንዲሁ ግጥም በቅርጹ ይቅርታ የሚታወቅ ነው። ይህን መድብልንም በዚህ መለኪያ ስንመለከት አከፋፈሉ ለድምፅ ስፍራ እንደሰጠ ያሳያል። ማለት አሁን ስትመለከቱት ግጥሞቹን ስታዩ ስነ ግጥም አለ፣ ከዛ ዝርው ግጥም አለ፣ እንደገና መጨረሻ ላይ ደግሞ ቅኔ ተብለው ሰባት ግጥሞች ወይንም ደግሞ ሰባት ቅኔዎች ተካተውበታል። ከዝርው ግጥሞች መካከል አሁን ከሁለተኛው ማለት ነው ምዕራፍ 39 በሳድስ እየጨረሰ ዜማም ሳይሰብር የተቀመጠ ነው። አሁን ለምሳሌ እሱን ባነሳ ምዕራፍ 39ን ባነብላችሁ ጌታዬን እጅግ ተመርሬ ፍቅሬ ያለቀብኝ ስለው ለልቤ አንድ እውነት ነገረው፣ ያለህን ስለሰጠ አለቀብህ፣ የተቀበልከውን ሰጥተህ ቢሆን በተትረፈረፈልህ አለኝ፣ ዝም አሰኘኝ። ማለት ዜማ አለው ሲሰሙት ማለት ነው። ከግጥም መካከልም የድምፅ አወራረድ የሚሰብሩና ከዝርው ጎራ ሊመደቡ የሚችሉ አሉ። ምዕራፍ 9 ደግሞ አንዱ ነው። ማለት በስነ ግጥም ጎራ ውስጥ ተካተው ከዝርው ወጥተው ግን ደግሞ ስትሰሟቸው ድምፅ ወይንም ደግሞ ምትን በተመለከተ ምናልባት የሚጠበቀውን መለኪያ የማያሳዩም አሉ። ምዕራፍ 9 አንዱ ነው። አምላኬ አብሮኝ ይሰቃያል፣ አብሮኝ ይታመማል፣ ታዲያ ስቃይና ህመሜን ማን ያስወግድልኛል? ማን ያስወግድልኛል የሚለው አሁን ራሱ ቀለም ቆጠራውን ብትመለከቱት የመስበር ነገር አለው። በናና የሚጨርሰውም ሌላው ግጥም እዚሁ ስነ ግጥም ውስጥ የተመለከተው እንግዲህ ሌላው ልል ነው። ማለት ስነ ግጥምን በተለይ አማርኛን በናና ለመጨረስ ካሰባችሁ በጣም ቀላል ነው፣ ምንም ነገር መግጠም ስለሚቻል ማለት ነው። እንግዲህ ከድምፅ አንጻር ይህንን መድብል ስንመለከት ምናልባት ደራሲው ብዙ ለድምፅ የተጨነቀ አይመስልም። አንዳንዶቹ ዝርው ውስጥ መግባት ያለባቸው፣ አንዳንዶቹ ደግሞ ዝርው ውስጥ ያሉት ስነ ግጥም ውስጥ መግባት ያለባቸው ይመስሉኛል። ወይ ደግሞ በሌላ ቴክኒክ እንደከፋፈላቸው አላቅም። ምናልባት በኋላ ላይ እድል የሚሰጠው ይመስለኛል ለዚህ እና ሊያብራራልን ይችል ይሆናል። ሶስተኛው እንግዲህ ቋንቋ ነው። ቋንቋው ምጡቅ ባይሆንም ምጥን ነው። በስነ ግጥም የቃል መረጣ ከምስል መከሰት ጋር እንደሚቆራኝ ይነገራል። የግጥም ቋንቋም ተነባቢነትንና ተገናዛቢነትን ሳይሰዋ ውበት ሊላበስ ሊመጥቅና ሊመጠን ይገባል። ማለት እንግዲህ እንትን aesthetics ወይም ውበቱ ምናምን ብለን ከዛ በኋላ ደራሲው ማስተላለፍ የሚፈልገውን መልእክት የሚያነቡ ሰዎች የማይረዱ ከሆነ ግቡን አልመታም ማለት ነው። በጣም ለማሳመር ብዬ አንድ ሀሳብን ዝም ብዬ ባስቀምጥ ከዛ በኋላ ለራሴ ከሆነ የጻፍኩት ማሳተም የለብኝም አለ። አንዳንድ ሰዎች አይ እኔ ለራሴ ነው ግጥም የምጽፈው ይላሉ። ካሳተሙት ግን ያው ገበያ መውጣቱ ነው። ገበያ መውጣቱ ብቻ ሳይሆን ወይንም ደግሞ ለሰዎች እንዲደርስ ማሰባቸው ነው። ለሰዎች የሚደርስ ደግሞ ከሆነ መነበብና ሰዎች እንዲረዱት ያስፈልጋል። እና ያ እንዳለ ሆኖ ማለት ነው። እና ካየናቸው ግጥሞቹን ቀላል ናቸው ማለት የተፈለገውን ሀሳብ ብዙ በማያስጨንቅ መንገድ ያስተላልፋሉ። ግን ያ መንገዳቸው ደግሞ ውበቱን ወይንም ደግሞ ምጥቀቱን ቀነስ እንዲል አድርጎታል። እንግዲህ ግጥም ወደ ጎን ሲዘረጋ ዝርው ከሆነ የቋንቋ አጠቃቀሙ ቅኔያዊ poetic እንደሚሉት እንዳልሆነ አመላካች ይሆናል። በስነ ግጥም ቃላት የሚመረጡትም የተፈለገውን አእምሮአዊ፣ ስሜታዊ ወይንም ጉሸማዊ ውጤት ለማምጣት ነው። እንግዲህ የቃል ምርጫ ይደረጋል። ገጣሚ ባገኘው ወይንም በመጣለት ቃል ብቻ የሚሸምን ሳይሆን በብዙ አማራጮች መካከል ለንኪው ወይንም ደግሞ ለጉትጎታው የሚመጥነውን መርጦ ሀሳቡን የሚከስት መሆን ይኖርበታል። ደራሲው ለቋንቋው ያማጠ ወይም ብዙ የተጨነቀ አይመስልም። አሁን መጽሐፉ ላይ እንዲሁ ስመለከት አንዳንዶቹን ቃላት ለምሳሌ በዚህ ቃል ቢዋቀር ወይም ደግሞ በዚህ ቃል ይሄ ሀሳብ ቢገለጥ ብዬ ያልኳቸው ስለነበሩ በቃ ምናልባት ሀሳቡ ሲመጣለት ወይም እሱ የነካውን ያንን መንካት ወዲያው ስሜቱን በኮረኮረ መንገድ ክህሎቱን ተጠቅሞ ስሜቱን ወደ ውጭ አውጥቶት ከዛ በኋላ ያንን በቃ እስከ መጨረሻው ይዞት እንደሄደ ወይንም ደግሞ እስከ ህትመት ይዞ እንደሄደ ይመስላል። እሺ፣ እንግዲህ ምዕራፍ 8 ለምሳሌ ከግጥም ክፍል የተወከለ ነው። እንደ ጥረቱ እምቅ እንዳልሆነ መመልከት እንችላለን። እኔ ነኝ ወይስ ሌላ ብቻ የራሴ ባዕድ ነኝና ሁሉም ነው የኔ ጎዳና። ይህንን እንዳንድ እንዲሁ ምሳሌ ለማንሳት ነው። ሌላው ምዕራፍ 11ንም እንዲሁ ማንሳት እንችላለን። እሱን እናንተ እጃችሁ ላይ መጽሐፉ ስላለ ከጊዜ አንጻር አላነበውም። አራተኛው ነጥቤ ላይ ሄዳለሁ። አራተኛው ዘይቤ ነው። ግጥም ተመጥኖ በፊደል ተራ ወደ ጎን ወደ ታችም ስለሚቀርብ እነዚህ ያበሩ ፊደሎች አሰላለፋቸው እንዴት እንደሆነ ውስን አውዳቸው ነው የሚገልጠው። ማለት አሁን context ኡ ወይንም ደግሞ አውዱ በጣም ውስን ነው። የምትመርጡትም ቃል ውስን ስለሆነ፣ ግጥም የታጨቀና የታመቀም ስለሆነ ቅድም እንዳልኩኝ ድሎት የለውም። ብዙ የቃላት ብዛት እድል የለም። ያ ደግሞ ማለት እንግዲህ ያው እንደምታውቁት የቃል አውድ እዛው አረፍተ ነገሩን አረፍተ ነው። በግጥምም ደግሞ ካሰብነው የአንዱ ቃል እዛው መስመሩ ነው። ከዛ በኋላ አንጓው እያለም ስለሚሄድ ማለት ነው ውስን ነው። እንግዲህ ቃላት ደግሞ ያው እማሪያዊ ወይንም ደግሞ ቀጥተኛ ወይንም ደግሞ ፍካሪያዊ ወይንም ደግሞ ተለዋጭ ቀጥተኛ ያልሆነ ትርጉም ስላላቸው እነዚህን መለየት ያስፈልጋል። በዳዊት ጸጋይ መድብል በዘይቤያዊ ትርጉማቸው የሰፈሩ ቃላት አሉ ወይም ደግሞ ሀረጎች አሉ። ለምሳሌ መጀመሪያው ምዕራፍ 1 ተራራ የሚለው አንደኛው ነው። ቅድም ያነበብኩላችሁ ግጥም። የምዕራፍ 7ቱም የአምላክን ደም ያፈሰሰ አንዱና ሌላው ፍቺ ፈላጊ ሆኖ አግኝቼዋለሁ። ማለት አሁን ተራራው literal የሆነ ትርጉሙን አይደለም እዛ ቦታ ላይ ተራራዬን እንግዲህ አትንካው ሲል ራሱ እንግዲህ የመጽሐፍ ቅዱስንም ሀሳብ ስንመለከት ተራራን በብዙ አንጻር እዚህ ውስጥ ሰባኪዎች ስላላችሁ በተለይ ከአዛምድ ከ application አንጻር በብዙ መንገድ ስለምናስቀምጠው መቼም የዘሩባቤል ተራራ ራሱ ምን እንደሆነ አይታወቅም። አንዳንድ የስነ መለኮት ሰዎች አንተ ተራራ ያለው ምናልባት ያንን የኢየሩሳሌምን ፍርስራሽ ነው ብለውም የሚናገሩ አሉ። እርግጠኛ ሆኖ መናገር አይቻልም። ግን ተራራ የሚለው ዘይቤያዊ ወይንም ደግሞ በተለዋጭ እየቀረበ እንደሆነ እናስባለን። ያንኑ ወስዶ ደግሞ ለእኛ ሲያመጣ እናያለን። ክብነትን በሕይወትና በእግዚአብሔር ከመከበብ ጋር የሚያነጻጽረው ምዕራፍ 7ም ሌላው ነው። የምዕራፍ 16ቱን ደግሞ ብጠቅስ እግዚአብሔር አሸነፈ ሶስት ሆኖ ገብቶ ሰይጣን ግን ድል ሆነ ብቻውን ተዋግቶ የሚል ግጥም ነው። ይሄ ስላሴነትን በንጽጽር በቁጥር ከመብለጥ ጋር ያስቀምጠዋል። ማለት የሰይጣን ወገን ሊመስል ይችላል። እንግዲህ ደራሲው ማለት ነው። ለሚሰማው ሰው እግዚአብሔር ማሸነፍ የቻለው ሶስት ስለሆነ ነው። ሰይጣን ስንት ሆኖ ተጋጥሞት አንድ ሆኖ ተጋጥሞ የሚል አይነት ሀሳብ ያስቀምጣል። እንግዲህ ዘይቤያዊ ከሆኑ ግጥሞች መካከል አንዱ ይሄ ነው። እንግዲህ ሌላው ደግሞ ፖለቲካን በተመለከተ የተወሰኑ ሀሳቦች አሉ። ቅኔ ውስጥ ለምሳሌ ቅንቅን የሚለው አንዱም ይህም ዘይቤያዊ አገላለጽ እንደሆነ እንመለከታለን። መለስም ሲል የግጥም ስብስብ ውስጥም ደግሞ እዚህ ከመለስም አንጻር የተጻፈውን ሌላውንም እንዲሁ ማንሳት እንችላለን። የመጨረሻው እንግዲህ ወጥነትን በተመለከተ originality ን እንግዲህ አይቼበታለሁ ግጥሙ። ምክንያቱም አንዳንድ ስራዎች በቃ ደስ ያሰኙን የተነካናቸው ሀሳቦች የሆኑና ግን መነሻቸው የሌላ የሆነ፣ በኋላ ግን አቀራረባቸውና መቅረባቸው የኛ የሆንና የኛ አድርገን የምናቀርባቸው አሉ። እና በስነ ጽሁፍ ውስጥ ወይንም ደግሞ በእንደዚህ አይነት ስራ ውስጥ እንዲህ አይነት ነገር ስላለ ግን በአመዛኙ፣ በአመዛኙም ሳይሆን ለእኔ original ስራ እንደሆነ በደንብ መመልከት ችያለሁ። መንፈሳዊ ደርዙ እንግዲህ በጣም ይበዛል እዚህ መጽሐፍ ላይ። መንፈሳዊ እንግዲህ ስንል ወደ ግራም ወደ ቀኝም ቢል ሞጋችም ነው መጽሐፉ። እንግዲህ ደራሲው አማኝ ነው ስትሉ አንዳንዱ ግጥም ላይ፣ ሌላ ግጥም ላይ ደግሞ ስትሄዱ አለአምላክ ይሆናል። አለአምላክ የሚለውን ቃል agnostic ለሚለው ቃል ነው የተጠቀምኩት። አለ አምላክ ወይንም ደግሞ አለ አምላክ ማለት ያለ አምላክም ማለት ነው። Agnostic የሆነ ብዙም ግድ እግዚአብሔርም አለም የለም የሚለው የሚያስጨንቀው አይደለም። እና አንድ ቦታ ላይ አማኝ ነው ደራሲው፣ አንድ ቦታ ላይ ደግሞ አለ አምላክ ይሆናል። አንድ ቦታ ላይ ደግሞ ምናልባት ከዛም ውጭ ሊሆን ይችላል። እና አንዱ ሳጥን ውስጥ አስገብታችሁት ከዛ መለስ ብላችሁ ስታዩት ደግሞ እዛ ሳጥን ውስጥ የለም፣ ሌላ ሳጥን ውስጥ ታገኙታላችሁ። እዛ ደግሞ ስትሄዱ ተመልሶ ሌላ ሳጥን ውስጥ ይገኛል። እና ከሃዲ ነው ሲሉም ሰባኪ ይሆናል። ምዕራፍ 27ን ማንሳት እንችላለን። ርዕዮት የለውም ሲሉም ፖለቲከኛ ይሆናል። ምዕራፍ 27ን ማንበብ እንችላለን። ለዛ እንግዲህ ይሄ ደግሞ ለስራ ወጥነት ምስክር ይመስለኛል። ዳዊት ጸጋዬ ይመስላል ማለት ነው መጽሐፉ ከዚህ አንጻር። ደራሲው እንግዲህ ወይም መድብሉ ወሰን ተጋፊ ነው። ቅድም እንዳልኩኝ እንደ መውጫ እንግዲህ ሀሳቤን ለማጠቃለል ጊዜንም ለመጠቀም ከደራሲው ስም ውጪ ምንም ነገር ምስጋናም አበርክቶም ወይም መግቢያም ያልተካተተበት ይህ የግጥም መድበል የደራሲው ሙሉ ሳይሆን እንደ ጉርድ ፎቶ ሆኖ ነው ያገኘሁት። የደራሲው የራሱ ስም ስለሆነ ላዩ ላይ ያለው ሙሉን ይገልጣል ወይ የሚል ጥያቄ ከተነሳ የሙሉን ሳይሆን ልክ እንደ ጉርድ ፎቶ የተወሰነ ያህል ብቻ ይገልጠዋል ብዬ ነው የማምነው። እንግዲህ መድብሏን እንደተቀበልኩ ቅድም እንዳልኳችሁ ዶናት ቤት ገብቼ ዶናት ከማኪያቶ ጋር እየወሰድኩ አንብቤ ማስታወሻም ጫር ጫር አድርጌ ጨረስኩ። መስከረም 14 2014 11 ከ36 ላይ ስጨርሰው ዶናቱም ግምገማዬን አገዘው። ገጽታው እንደ ዶናቱ ሶስትዮሽ ሆኖ አገኘሁት። የግጥሙ መድብል ዶናት ታውቃላችሁ አይደል? ምን አይነት እንደሆነ። አሁን ዶናትን እንዲሁ በዝነ ልቦናችሁ ሳሉና መድብሉን ብዙ ሙሉ እንደ ዶናቱ ማለት ነው። ብዙ ሙሉ ከላይ ጣፋጭ ሆዱ ባዶ ሆኖ አግኝቼዋለሁ። አመሰግናለሁ።